አመሻችሁ አድማጮቻችን። ዛሬ አርብ መስከረም 27 ቀን 2015 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
አርብ መስከረም 27 ቀን 1039 ቀናት አለፋቸው። በኦነግ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ?
በየሳምንቱ አርብ ከአድማጮች የደረሱንን መልእክቶች የምናቀርብበት የደብዳቤዎች አምድ ፕሮግራማችንን አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። በቅድሚያ ዜና።
ኢትዮጵያ እንደ ሀገር ለመቀጠል አገዛዙና ግብረ አበሮቹ መወገድ እንዳለባቸው ተገለጸ። ኢትዮጵያ የምትባለው ጥንታዊትና ታሪካዊትን ሀገር አፍርሶ በምትኩ ኦሮሞ የምትባል የቅዠት ዓለም ህልሙን ሀገር ለመገንባት ሀገርና ሕዝብ በማፈራረስ ዘመቻ ላይ የተጠመደው የአገዛዙ ስርዓት መታገል ይገባል። ሀገራችን መንግስት አልባ ሀገር አፍራሽ በሆነ ተረኛ እጅ ውስጥ ያለች ሀገር ነች። ከእስካሁኑ ከደረሰብን ድቀት፣ ውድመት፣ እልቂት፣ መከራ በእጅጉ የበለጠው የጭፍጨፋ መከራ በራችን ላይ ቆሟል። ይህንን ቅዠት የወለደው ወረራና ጭፍጨፋ ግን ማስቆምና እንዲፈጸም ማድረግም የሚችለው ራሱ ህዝብ ነው ተብሏል። በዝምታ እንዲፈጸም ስታደርግ በእንቢታና በትግል ግን የምታከሽፈው በርካታ ያገዛዙ ጭቆና እንዳለ አውቆ መታገል እንደሚገባ ተገልጿል። አገዛዙ የህሊና እስረኞችን ክስ በአስቸኳይ ሊያቋርጥላቸው ይገባል ሲሉ የወለጋ አካባቢ ነዋሪዎች ገልጸዋል። በኢትዮጵያ ውስጥ ለተፈጠረው ቀውስ በበጎም ይሁን በመጥፎ በርካታ ክስተቶች ውስጥ መርጦ አልቃሾች ሊኖሩ ይችላሉ። በኦሮሞ፣ በደቡብ፣ በቤንሻንጉል ጉሙዝ አካባቢ በወያኔ ወራሪ ኃይሎች የተፈጸመው ግፍ፣ መከራና ስቃይ መቃወም ይገባል ብለዋል። እነዚህ ሁለቱ ባልና ሚስቶች ማለትም ወያኔና ኦነግ አሁን በጠራናቸው አካባቢዎች መጠነ ሰፊ ጥቃትና ወረራ፣ ግፍና ጭቆና ሲያደርሱ ኖረዋል። በ4 ዓመታት ውስጥ ከተፈጸመው መካከል ድምጽ ኖሯቸው የተነሱ የተገለጹ ቢኖሩም እንኳን ሩብ አይሆኑም ሲሉ በወለጋ የሚኖሩ ህዝቦች አስረድተዋል። አገዛዙ በወለጋ ለተፈጸመው ግድያ፣ እገታ፣ ጭፍጨፋ፣ መፈናቀል፣ ዝርፊያና ድፍን የማህበረሰብ ጥላቻ መገፋት እጅጉን እንደሚያሳስበው በግልጽ ሲታይ ኑሯል። ታዲያ ይህንን መበደል፣ መገፋት፣ ከሰብአዊነት ያፈነገጠ አገዳደል፣ የሃይማኖት ተቋማት መውደም፣ የባንክ ዝርፊያ በሙሉ በጋዜጠኞች ይፋ ቢወጣ የህዝብ ድምጽ ስለሆኑ ለእስር ተዳርገዋል። አገዛዙ እነዚህ ችግሮቹን የሚያጋልጡበትን በጠቅላላ እንደ ጠላትነት በመፈረጅ በርካቶችን አፍኗቸዋል። ታዲያ የወለጋው ጭፍጨፋ፣ የጉራ ፈርዳ፣ የመተከል፣ የከማሽ፣ የደምቢዶሎ፣ የጊምቢ፣ የቶሊ ጭፍጨፋ፣ የሊሙ ወረዳ የአርቁምቢ ጭፍጨፋ፣ የኪረሙ ወረዳ የሀሮ አዲስ ዓለም ቀበሌ ጭፍጨፋ፣ የአገምሳ፣ የአሙሩ፣ የጃርቲ ጃርደጋ፣ የነቀምቴ መንገድ እገታ፣ ዝርፊያ፣ የወጤ የመርካቶ ጭፍጨፋ፣ መፈናቀል፣ ዝርፊያ፣ የአኖሮ ጭፍጨፋ፣ ዝርፊያና እገታ፣ የሎጎ ጭፍጨፋና ሌሎችም በርካቶች ጭፍጨፋዎች በሙሉ በሙያዊ ግዴታ ባላቸው ንጹሐን ጋዜጠኞችና የፖለቲካ አንቂዎች ቢነሳ ቢወሳ ቢነገር አገዛዙ ይህንን ችግር እንዲቀርፍ በመናገራቸው በጠላትነት ፈርጆ ለእስር ዳርጓቸዋል። ታዲያ በዚህ ጥግ በደረሰ ጽንፈኝነት ሕይወታቸውን ያጡ ሁሉ ማን በደላቸውን እንባቸውን ያብስ? ችግሮችን ሁሉ በሞታችን፣ በእገታ፣ በመፈናቀል፣ በዝርፊያና በውንብድና ውስጥ ካለው የኦነግ ከበባ ውስጥ ሆነን ለችግሮቹ ሁሉ ድምጽ በመሆን ከጎናችን የነበሩትን ሁሉ በአሻችሁ ሰዓት አስራችሁ የሚቀርፍ ችግር ባይኖርም በአገዛዙ ላይ እምነታችን ግን በፍጹም ተሟጧል ብለዋል። ደግሞም የወለጋ ሕዝብ አገዛዙ ላይ እምነት ቢያጣ፣ ቢያኮርፍ፣ ቢተች፣ ቢቃወም፣ አደባባይ ቢወጣ ያንስበት ይሆናል እንጂ የሚበዛ አይሆንምና እባካችሁ በችግሮቻችን ሁሉ ከጎናችን ለሆኑት በሙሉ ድምጻችን ተዘግቶብናልና የታፈኑትን የምናማክራቸው የለንም፣ እባካችሁ ፍቷቸው ሲሉ መልእክታቸውን አስተላልፈዋል። አስኮ አካባቢ የሚገኙ ተፈናቃዮች በአገዛዙ የፖለቲካ ጭቆና ምክንያት አደጋ ላይ ናቸው ተባለ። ከወለጋ ተፈናቅለው ሲመጡ የመጀመሪያ ቀን ከመጡበት ወጣት ማዕከል በአገዛዙ ተባረው ሜዳ ላይ ወድቀዋል። ነገር ግን አንድ ግለሰብ እነዚህ ንጹሐን የሚያቋቁሙበትና ህጻናቱን ወደ ትምህርት ቤት የሚሄዱበትን መንገድ የማመቻቸት ስራ በማስተባበር ላይ እያለ በአገዛዙ ለእስር ተዳርጓል። በመሆኑም ከሚቀጥለው ወር ጀምሮ የቤት ኪራይ ቀለባቸውን የማግኘታቸው ጉዳይ ያሳስባል። ህጻናቱም ወደ መደበኛ ትምህርት ቤት መሄድ ባይችሉ እንኳን አንዳንድ ቁሳቁሶች ተሟልተውላቸው የቤት ውስጥ ትምህርት እንዲያገኙ የሚደረግበት መንገድ እንዲመቻች ጥያቄ ቀርቧል። አገዛዙ ግን እነኚህን ተፈናቅለው ሜዳ ላይ የወደቁትን አካላት ለባሰ ሰቆቃ፣ ችግርና መፈናቀል ለእስርም እያጫቸው እንደሆነ ሊታወቅ ይገባል ተብሏል። የተለያዩ የሀገሪቱ አካባቢ ወጣቶች በአገዛዙ በግዳጅ እየታፈሱ መከላከያ ማሰልጠኛ እየተወሰዱ መሆኑ ተገለጸ። በዚህም የአማራ አካባቢ ቅጥረኛ ውስጥ የእርስ በርስ አለመተማመኑ ከፍተኛ ደረጃ ላይ ደርሷል ሲሉ የውስጥ አዋቂዎች ገልጸዋል። ባህር ዳርን ጨምሮ በአማራ የተለያዩ አካባቢዎች ወደ መከላከያ ሰራዊት የሚገባ ወጣት ምዝገባ ላለፉት 2 ሳምንታት ሲካሄድ ቆይቷል። ይሁን እንጂ በፈቃደኝነት ወጣት ለመከላከያ እንዲመዘገብ የተለያዩ ማማለያ ጥቅማ ጥቅሞች ተዘርዝረው ቢቀርቡለትም በተፈለገው መጠን የሚመዘገብ አልተገኘም ተብሏል። በአንድ ቀበሌ ውስጥ ባሉ ቀጠናዎች በነፍስ ወከፍ ከ30 በላይ ወጣት እንዲመዘገብ እቅድ ቢያዝም በተረኛው የኦህዴድ ቡድን ፍጹም የበላይነት በተያዘው እና በተጠለፈው የመከላከያ ተቋም የሚገባ በቂ የአማራ ወጣት ሊገኝ ግን አልቻለም። ባህር ዳርና ሌሎች ከተሞች ከመስከረም 23 ቀን 2015 ዓ.ም ጀምሮ ብአዴን በአሳዳሪው ኦህዴድ የተሰጠውን ጥቂት ኮታ እንኳን ማሟላት ባለመቻሉ ጨለማን ተገን አድርጎ የሰሌዳ ቁጥር በሌላቸው ተሽከርካሪዎች የአማራ ወጣቶችን በግዳጅ እያፈሰ ይገኛል። በኃይል የታፈሱ ወጣቶች በባህር ዳር 6ኛና 3ኛ ፖሊስ ጣቢያ እንዲሁም በተለያዩ የፖሊስ ካምፖች ታጉረዋል ተብሏል። ከታፈኑት ውስጥ ልጅና ሚስት ያላቸው እየተለዩ ጥቂት የተለቀቁ ሲሆን ሌሎች ወጣቶች ግን ስራ ቢኖራቸውም በኃይል ታግተዋል። ከሰሞኑ በሚዲያ የአማራ ወጣቶች ለመከላከያ ዝመቱ ተብሎ ሲሰራጭ የነበረው አብዛኛው በግዳጅ የታፈሰ መሆኑን መረጃ አቀባዮቻችን ጨምረው ነግረውናል። የወያኔ ታጣቂዎች በቆቦ አካባቢ ከ100 በላይ ዜጎችን አግተው መውሰዳቸውን ነዋሪዎቹ ገለጹ። በወያኔ ቁጥጥር ስር የነበሩ አካባቢዎች በህዝባዊ ኃይል ነፃ መውጣታቸውን ተከትሎ ነው መረጃ የተጠናከረው። በአገዛዙና በወያኔ የጋራ ቁማር በቆቦ ከተማ አርበርት፣ ዞብል ተራራና ዙሪያው ባሉ ቀበሌዎች ውስጥ ከ100 በላይ ሰዎች በወያኔ ታጣቂዎች ታፍነው እንደተወሰዱ ነዋሪዎቹ አክለዋል። በህወሓት ታጣቂዎች ታፍነው የተወሰዱ ዜጎች ወጣቶች የጦር መሳሪያ ይኖራቸዋልና መረጃ ይሰጣሉ በሚል የጠረጠሯቸውን እንደሆነም ነዋሪዎቹ ጠቁመዋል። ነገር ግን እነዚህ የታፈኑ አካላትን አገዛዙ ምንም አይነት ምላሽ እንዳልሰጠና ለማስለቀቅም ለማስመለስም ጥያቄውን ለማንሳትም ፈቃደኛ እንዳልሆነ ተገልጿል። ለዕለቱ የነበረን ዜና ይህንን ይመስል ነበረ። ከቀሪ የፍኖተ ዲሞክራሲ ዝግጅቶቻችን ጋር መልካም ቆይታ።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት ለፍኖተ ዴሞክራሲ ሬዲዮ አዘጋጆች እንዲሁም የፕሮግራሙ ተከታታዮች ሰላምታዬ ይቅደም። አለባብሰው ቢያርሱ ባረም ይመለሱ ነው። ማንኛውንም ጉዳይና ሁኔታ በጥልቅ መመርመርና ማወቅ ሲገባ እንዲያው በደፈናው አድበስብሶ ማለፍ ወይም በግልቡ መፈረጅ መዘዙ ብዙ ነው። አዳዲስ ሁኔታዎችን ሆነ ክስተቶችን በጥሞና መመርመሩና ሐቀኛ ይዘታቸውን መረዳቱ ወሳኝ ነው። አሊያ ቅራኔን ማምታታት፣ ወዳጅ ጠላት መለየትን አለመቻል ይከሰትና ከፍተኛ ጉዳት ይመጣል። የባድሜ ጦርነት ብዙ ሊያስተምረን በተገባ ነበር። ወያኔ ሙሉ አገርን አስረክቦ አንዲት መንደርን አንገብጋቢ ጉዳይ አድርጎ ሲነሳና የሌለውን ኢትዮጵያዊነት ስሜት አለኝ ብሎ ሲውገረገር በቅስቀሳው የተሸነፉ ብዙዎች፣ አንዳንዶቹ ከባድሜ መልስ ወደ መለስ ብለው ራሳቸውን እያሞኙና ስዩም መስፍን አሰብን እናስመልሳለን ብሏል ብለው በባዶ እየቀባጠሩ ወያኔ ባጠመደላቸው ወጥመድ ገብተው በሺዎች ተማገዱ። ወያኔም ሳይውል ሳያድር አልጀርስ አልጄሪያ ድርድር ብሎ ሂዶ ሺዎች የሞቱለትን መሬት ለሻዕቢያ ገብሮ ተስማምቶ አገር አዋረደ። ከወያኔ መደበኛ ጦር መቶም ሳይሞት ከበተነው የቀድሞ አገዛዝ ጦር ግን እስከ 80,000 ረገፈ። ከተገቢ ትንተና በፊት ስሜታዊ ድምዳሜና ቡራ ከረዩ በመቅደሙና አሸናፊም በመሆኑ የብዙሃኑን ድፍን ጸረ ሻዕቢያ ጥላቻ ለወያኔ ተመቸው። ከዚያ ጦርነት ማን ተጠቀመ ቢባል መልሱ ወያኔ የሚል ነው። ከቀውስ ድኖ ረጅም ዓመታት ተደላደለብን። ዛሬ ባድሜ በማን እጅ ነው? ልጆቻቸውን የገበሩትን እናቶችስ ማን መርዶ ነገራቸው? ከወያኔ ጋር የጀመሩት ቀውስ ለነ ኮሎኔል ጠቅሟቸዋል። ወያኔ መጣብን ሊመለስብን ነው በሚል ማስፈራሪያ ድጋፍን ይሰበስባል። በኮሎኔሉ ተባባሪነት ወይም ስህተት ወያኔ መቃብር ሊገባ እያለና እየተመለሰ ሕዝብ ሊፈጅ ችሏል። የወያኔን ሆነ ስልጣን መበርከት ፈላጊ አሜሪካም ሽንጧን ገትራ ከወያኔ ጎን እነሆ እስካሁን ቆማለች። ኮሎኔሉም ወያኔም ፈረንጆቹም በጋራ በፈረደበት አማራ ላይ በቀጣዩ በመረባረብ ላይ ናቸው። ከሁኔታው ሂደት በአብዛኛው ተጠቃሚ የሆነው ሻዕቢያ ነው። ማዕቀብ የተባለው ተነስቶለት የኢትዮጵያም ገዢ ሆኖ መሬት ያለውን አስመልሶ ብዙዎችን አደናግሮና አስጎንብሶ አለ። ወያኔን ሊያጠፋ ከቻለ ደግሞ በአስመራ ቤተ መንግስት አጆሃ ይባላል፣ ይጨፈራል። ወያኔ ጉራውና ድንፋታው ተንፍሶ አልቀበልም ያለውን ቅድመ ሁኔታ ተንበርክኮ ተቀብሎ ለሰላም ድርድር ዝግጁ ነኝ ቢልም ይህ ሽንፈቱን ጠቋሚ እንጂ ጥንካሬውን አብሳሪ አይደለም። ጊዜ ሊገዛ ሲነሳ ለዚህ እነ አብይ ተባባሪ መሆናቸው ማስተዛዘቡ አልቀረም። ለመሆኑ ደቡብ አፍሪካ የሚሄዱት በማን ፓስፖርት ተጠቅመው ይሆን? ሽብርተኞቹ ወንጀል ሳያቆሙ እንዴት ለድርድር ይበቃሉ፣ ይታመናሉ ሊባሉ ቻለ? ይህ የሰላምና የድርድር መንገድ አሜሪካ አብይና ወያኔን ለማዳን የዘረጋቸው ነው። ለኢትዮጵያ የሚበጀው ወያኔን ማውደም ማሸነፍ ብቻ እንጂ ሌላ መፍትሄ በጭራሽ የለም። ከወያኔ ድርድርና ሰላም አቀንቃኞች ለኢትዮጵያ ደግ የሚያስቡ አይደሉም። በጅቡቲ፣ በሳዑዲ ወዘተ በሚስጥር ተሞክሮ የከሸፈው ድርድር ነገ በደቡብ አፍሪካ የሚሳካ አይሆንም። በምን መሰረት? የምን ስምምነት? እርስ በርስ ሳይሆን በአማራው ላይ እናብር ቢሉ ሲያደርጉት የቆየውንና አዲስ አይሆንም። የኢትዮጵያ ጥቅም የሚጠበቀው ወያኔ ተሸንፎ ሲወገድና የባዕድ ጣልቃ ገብነትም ሲወገድ ብቻ ነው። ለእስር የተዳረጉት አገር ወዳዶችና ፋኖዎች ሁሉ ይፈቱ፣ መደናገር ያብቃ ሲሉ ከበደ ሱሌማን ከደሴ ወሎ ደብዳቤያቸውን አጠናቀዋል። ለተከበራችሁ የፍኖተ ሬዲዮ አዘጋጆችና እንዲሁም አድማጮች ሰላምታዬ ይድረስ።
መቼም አለመታደል ሆኖ አገራችን ብርቅዬ ዜጎቿን ያሟጠጠች እስኪመስል ድረስ መከላከል ከምትችለው አቅሟ በላይ ብዛት ያላቸው ተባዮችን አፍርታ አገርና ሕዝብን ላስለቀሱ ጥቁር ለብሰው ሙሾ የሚደረድሩ ወገኖቻቸው በመቶዎች በታሰሩበት በእሳት ጋይተው ሲፈጁ ደንታ የማይሰጣቸው መሐል አገሬዎቹ በአንድ በኩል ታዳጊ ወጣቶችን ለፋሽስታዊ ጦርነት ማግዶ የትግራይ እናቶች መካን ላደረገው ወያኔ ጭፍን ድጋፍ የሚሰጡ የትግራይ ተወላጅ ዳያስፖራዎችን በሌላ በኩል መታዘብ የተገደድንባቸው አሳዛኝ ክስተቶች ናቸው። እንደ አገዛዙ መገናኛዎችና በተለያየ ሽፋን ያሰማራቸው የ social media ወናፎች ከሆነ ጥምር መከላከያው ያላገኘው ድልና ያልተቆጣጠረው መሬት የለም ማለት ይቻላል። ከድል በስተቀር ሌላ ትንፍሽ እንዳትሉ የሚሉ የኮሎኔሉ ቀጭን ትዕዛዝ ሆነና ዜናዎቹ ሁሉ እንደመነጩ ሳይሆን በሱ ፍላጎት ተሰርተው የሚወርዱ የማዘናጊያ ፉከራዎች ሆነዋል። የኦሮሙማው ዘረኞች ሥራ ተከፋፍለው ነው ጄኖሳይዱን የሚያካሂዱት። በዛም መሰረት ሰይጣን ለተንኮሉ ከመጽሐፍ ቅዱስ ይጠቅሳል እንደሚባለው ኮሎኔሉ ስለ ኢትዮጵያ አንድነት ታላቅነት በመስበክ ሕዝብን ሲያጃጅል በስሩ ላሰለፋቸው ሹሞቹና ታጣቂ እንስሳዎቹ ሕፃን፣ ሽማግሌ፣ ሴትና ወንድ ሳይሉ ይፈጁ ዘንድ ያመቻቻል። የወገን ደም እንደ ጎርፍ ይፈሳል። ርኅራኄ ያልፈጠረለት ወዳደሩም እሱ ሳይሆን ጽንፈኞች ናቸው በሚል ማጨብጨቡን ይቀጥላል። ለመሆኑ ይህን በታሪክ አቻ የለሽ አረመኔነት በቃ የምንለው መቼ ነው? የንጹሃን ወገኖቻችን መርገፍ፣ የሚሊዮኖች ሜዳ ላይ ወድቀው የቀን ሐሩር፣ የሌሊት ቁር፣ የረሃብ ቸነፈር እየተሰቃዩ ያሉ ለስቃይ ዋይታቸው ሰቆቃቸው ጆሮ የሚኖረን መቼ ነው? እነዚህ ቤተ መንግስት ሆነው የዘር ፍጅትን የሚያካሂዱና በደም የተነከሩ ዘረኞች ወንጀል የሚያስቆጣን መቼ ይሆን? የአገሪቱ ብሔራዊ ሕልውና ምሰሶ የሆነውን መናገሻ የአንድ ጎሳ መናኸሪያ ሲያደርጉትና የኛ ነው ያላሉትን ሁሉ ቀስ በቀስ ሲመነጥሩ እያየን ዝምታን መምረጣችን ሞትና ባርነትን መጋበዝ ካልሆነ ከቶ ሌላ ምን ሊባል ነው? ኦፒዲዮና ኦነግ አንድም ሁለትም ሆነው ነው አማራው ላይ ጄኖሳይድ የሚያካሂዱት። ለፍጅት ሲዘምቱ ኦነግ ሸኔ ይሆናሉ። ተዋህዶ ላይ ሲዘምቱ ብልጽግና ሆነው ይከሰታሉ። ይኸው ክፉ ዘመን ጠንክሮ በርትቶ ግራኝን አሳየኝ ከሞት አስነስቶ የተባለውም እንዲሁ አይደለም። ዘረኝነት ይውደም ሲሉ ወርቁ ዘገየ ከሲያትል ዋሽንግተን ከአሜሪካ ደብዳቤያቸውን አጠናቀዋል።
ሰላም ጤና ይስጥልኝ። እንደምን አመሻችሁ ውድ ፍኖቶችና የፍኖተ ዴሞክራሲ ሬዲዮ አድማጮችና መላ ወዳጅና ቤተሰብ በሙሉ። ውድ አድማጮች ሆይ፣ ዛሬም እንደ ወትሮዬ መልእክቴን የምጀምረው ውስጥም ሆነ የውጭ የኢትዮጵያ ጠላቶች በተባበረ ህዝባዊ ክንዳችን እናሸንፋለን እያልኩ ጀምራለሁ። ውድ ወገኖች ሆይ፣ ዛሬ ላይ ሆነን ይህንን ያለንበት የሀገራችንን ተጨባጭ ሁኔታ ስንመለከት ችግሩ እንኳን በሰላም በውይይት ቀርቶ በጦርነትም ቢሆን በቀላሉ የሚፈታ አይመስልም። ምክንያቱም በውስጡ በብሔር ገመድ የተጠላለፉ ብዙ ችግሮች ስላሉ ይህን ችግር ለመወጣት የሚኖረን አማራጭ አንድና አንድ ብቻ ይሆናል። እሱም ከአብይ አእምሮ ሰላምና መረጋጋት የሚያበስሩ እርግቦች ከአብይ ቤተ መንግስት ወደኛ ይመጣሉ ብለን የምንጠብቅ የዋሆች ካለን አሁንም ከእባብ እርግብ እንደምንጠብቅ ያህል ይሆናል። ጭራሽ ተላላነታችንና ምኞታችንን አሁንም ያስጠቃናል። ከዚህ ከንቱ መሪ የምንጠብቀው በጎ ነገር ይኖራል የሚል እንከፎች ያልተረዳን ነገር ካለ እሱ ለየት ባለ መልኩ የወለጋን ምድር ለአማራዎች ሲኦል እንድትሆን እንዳደረገ ሁሉ እንደራሱ እኛም ይህን ጉድ አልሰማንም የምትሉ ካላችሁ እንግዲህ በቅርቡ በተለይ አዲስ አበባዎች ከቤታችሁ እያወጣ ሊያሳርዳችሁ ቀነ ቀጠሮ ላይ መሆኑን ሳትዘነጉ እንደ በሽታ ከዛሬ ነገ ይሻላል የሚለውን ግምት እርግፍ አድርጋችሁ ትታችሁ ወደማይቀረው ትግል ወደ ሆነው አንድነት ኃይሎች ፍትህ መልስ በማድረግ ፊታችሁን መለስ በማድረግ ራሳችሁንና ቤተሰቦቻችሁን ለማጥፋት አድፍጦ እየጠበቀ ካለውና ከድንገተኛ አረመኔዎች ወረራ ራሳችሁን ጠብቁ። ከተማውንም ከውድመት ለማዳን ጠንክራችሁ እርስ በርሳችሁ ተናበቡ። የመንግስት ያለህ የሚለውን የሞኝ ለቅሶ መልሶ መላልሶ አይነት ሆኖ ፋይዳ የለውምና ዛሬ መንግስት ራሳችሁ መሆናችሁን አትርሱ። ይሄኛው መንግስት ያንተ አይደለምና ተደራጅታችሁ ይህችን ታላቅ አገር እንደ ቀድሞ አባቶቻችን ለቀጣዩ ትውልድ ከነ ታሪኳ ማስተላለፍ ኃላፊነት አለብን። አለዚያም ዝም ብለህ እግዚአብሔር እግርና እጅ ነስቶት በሆዱ እንደሚንፏቀቀው እርኩሱ እባብ አምሳያ በተፈጠሩ ባንዳዎች የውሸት ጎዳና መከተል ትተን የታላቋ ኢትዮጵያ ጎዳና ይዘን የአባቶችን ፈለግ ተከትለን ከተጓዝን መውጫችን ዘውትር ሳንታክት የምንታገልላት ኢትዮጵያ ጎዳና ይሆናል። ውድ ወገኖች ሆይ፣ እንግዲህ በተገኘው ቀዳዳ ሁሉ እየተጠቀምን ትግሉን ካልገፋን የሀገራችን ጉዳይ በየቀኑ እየተበላሸ ይሄዳል እንጂ እና ብልጽግና አጀንዳ ከሰላም ባሻገር ያለው መፍትሄ ጦርነት ብቻ ስለሆነ ስሙ ብልጽግና ይሁን እንጂ ተግባሩ ባለጌ መሆኑን ተገንዝበን እነዚህ የስልጣን እድሜያቸውን ለማራዘም ሲሉ ጦርነትን ከሰላም አስበልጦ የሚመኙ ከሃዲዎች ጋራ የሚኖረን የውሸት ብልጽግና ማመንን ቀብሮ መሆኑን አምነን ሰላም ሆነ ፍትህ ከሀገራችን አልፎ በሌላውም ዓለም ሁሉ እየጨለመ መሄዱን ጭምር ተገንዝበን በተለይ ከብልጽግና የምናገኘው ሰላም የለምና ብትኖርም እንኳ ፈርጥጣ ጫካ የገባች ይመስላል። ዛሬ ሰላም በጠመንጃ አፈሙዝ ላይ ተንጠልጥላለች። በገንዘብና በውይይት የምትመለስ ሰላም የለችም። ሰላም በሀገራችን ዛሬ በብሔር ቁማርተኞች ተበልታለች። እኛም ቁጭ ብለን በባዶ እጅ ሰላም ስንል እሷ ግን ክፉኛ አንገቷን ደፍታለች። እንግዲህ ወገኖቼ ነገሩ የገባችሁ ምሁራን ካላችሁ ጉዳዩ በቁጩ ውይይት የሚፈታ ነገር ስለሌለ እስካሁን በቅን ልቦናችሁ ለሀገራችሁ መልካም አስተዳደር እያላችሁ አራጆች ተዘራጅቶ ንጹሐንን እየፈጀ ምክንያት የሆናችሁ ልሂቃን ሁሉ ያኔ ያ የገበሬ አባት አንተን ሲወልድ ዶክተር፣ ፕሮፌሰር፣ ሳይንቲስት፣ አስተማሪ፣ ሀብታም ሆኖ ሳይሆን ያው ድሃ ገበሬ ሆኖ ወልዶ ሲያሳድግ ያኔም ኢትዮጵያ ጠላቶች ነበሯት። ምንም እንኳን እንዳሁኑ ዘመናዊ መሳሪያ ባይኖርም ያኔ ከሞላ ጎደል የውስጥ ከሃዲዎች እምብዛምም ስለነበሩ የመጣውን ጠላት ሁሉ በጦር በጎራዴና በጨበጣ ውጊያ ተዋግቶ እናንተንም አስተምሮ ጠላትንም አሸንፎ እነሱ ብዙ ሳይሰማሩ ነፃ ሀገርን ከበቂ እውቀት ጋር ወርሰናል፣ አውርሰውናል። ዛሬ እኛ ያለን ሁሉ እውቀት ያለን ታላቅ የአባቶች አደራ አገር በተሻለ መንገድ መገንባት ሲገባን ከአፍራሾች የተሻረክን ከመጣ ሁሉ ጋር ሆነን ነገር ሁሉ ሲበላሽ እያየን ሌላው ቀርቶ እንኳን እውነት መናገር ሁሉ እየተሳነን ለጠብደል ብሔረተኞች መከታ በመሆን የአባት አገር ሻጭ ውል አፈራራሚ ከመሆን ይልቅ ሳይረፍድብን ይቅርታ የምንጠይቅ አንደበት በእፍረት እንኳን ቢዘጋም ብልጽግናን ከሚባል ብሔርተኞች ቡድን ጋር ኢትዮጵያዊ ነኝ የተሻልኩ ዜጋ ነኝ የምትል ከሆነ አልፎም ለራስህ ስትል ዛሬ ስንዴና እንክርዳዱ እየተለየ ነውና ነገ ይህንን ምክር ወይ ማስጠንቀቂያ ማረሚያ አልሰማሁም ብትል እውነት እውነት እልሃለሁ ነገ ይግባኝ ብትጠይቅ ሰሚ አይኖርህም። ነገሩ ሁሉ መልኩን እየቀያየረ ብልጽግና የሚባል እንጂ የብሔር ጭንብል ተከናንቦ በታላቋ ኢትዮጵያ ስም አዲስ ሀገርና አዲስ ታሪክ ሰራለሁ ባዩ አብይም ማንም ፈርቶ እየለየለት ከሄደ ሰንብቷልና እናንተም እሱን ያምናችሁ አብራችሁ ገደል ስትገቡ ወደ ሰፊው ሕዝብ ተመልሳችሁ ትግሉን ተቀላቀሉ። እብሪተኛው ትህነግ አማራና አፋርን መቃብር ላይ ሳይለይ አምላክ አትግደለኝ በማለት ከኦሮሚያ ብሔረተኞች ጋር ተማምሎና ተሻርኮ በሚከፍታቸው ጦርነት እመክታለሁ ብሎ ጦርነቱ ላይ ሙጭጭ ቢልም አሁን ላይ አልተሳካለትም። አብይ ግን በአንድ ድንጋይ ሁለት ራስ የሚለውን መርህ ይዞ በስውር አጀንዳው ትግሬንም አማራንም አዳክሞ ኦሮሚያ ኦሮሙማን ለመስራት እየተጣደፈ መሆኑን ዛሬ በተግባር እያየን ያለው ሀቅ ሆኗል። ወያኔዎች ሰላም ጥሪ ሲቀርብላቸው የጦርነት ፍሸጋ የሚቀድማቸው በመሆናቸው እነሱ በቀደዱት ቀዳዳ እየሽለኮለከ የመጣው የማደጎ ልጃቸው አብይ በተንኮሉ የበለጣቸው ይመስላል። እነሱም አሁን አሁን ከረፈደና ሁሉም ነገር ካበላሹት በኋላ ለሀገር ሀሳብ መስሎ አብይ አገራችንን እንዴት በተነ እንድትበተን እየሰራ ስለሆነ ከአማራና ከአፋር አልፎም ከመላ ኢትዮጵያ ሕዝብ ጋር ሆነን እርቅና ሰላም ፈጥረን ሀገራችንና አድነን እያሉ ጥሪ ሲያቀርቡ እየሰማን ያለ ሲሆን እንደኔ አስተያየት ከሆነ ይህማ የተቀደሰ ሀሳብ መሆኑን ተገንዝበን ድሮም ብዙዎቻችሁ በተለያየ መንገድ ለትግራይ ሕዝብ ስትሉ እርቅና ሰላም ፍጠሩ፣ ምንም እንኳን ለእናንተ ይህን ማድረግ ውርደት መስሎ ቢታያችሁም ለትግራይ ሕዝብ ስትሉ ለሰላም ተንበርከኩ በማለት ብዙዎቻችን በአስተያየት መልክ ሳይታክተን ቀና ሀሳባችንን በተለያዩ መገናኛዎች በኩል ስሙት አትስሙት ግን እኛ ጥረት አድርገናል። ዛሬ ግን ይህ መልካም ሐሳብ እውነት ሆኖ ከእናንተ ከመጣ አይቀር አንድ ነገር ይቀራችኋል። እሱም ዛሬ አባባላችሁ በተለመደችው ጊዜ መግዣ ካላደረጋችሁት በስተቀር ከልባችሁ ከሆነ ለፈጸማችሁት የእርስ በርስ እልቂት በተለይ የአማራና የአፋርን ሕዝብን በግልጽ በሆነ መንገድ ይቅርታ ጠይቁ። እንግዲህ ለኔ እንደሚመስለኝ ይህማ መንገድ ብቸኛ ወደ ሰላም ጎዳና የሚወስዳችሁ ይመስለኛል። ሌላውን እርሱት። ምንም እንኳን ምዕራባውያን ከእሳቸው አጀንዳ ጋር በተያያዘ መልኩ ድጋፍ ቢኖራችሁም የእነሱ ድጋፍ ከኢትዮጵያዊነት ባይበልጥባችሁ መልካም ነው እላችኋለሁ። በተረፈ ግን እያወቃችሁ እናንተ የጫራችሁት እሳት ቃጠሎ ሲበረታ የውሸት እውታ አቁሙና አደብ ግዙና ወደ ሰላም ሰፈር ተመለሱ። ስህተቶችን አምኖ መቀበል የሽንፈት ምልክት ሳይሆን አርቆ ማስተዋልና የስልጣኔም ምልክት መሆኑን አትዘንጉ። በተረፈ ሰላም፣ ፍትህና የሰፈነባት ኢትዮጵያን ለማየት የምንችለው ሁሉን አቀፍ ጊዜያዊ የሽግግር መንግስት በሚለው መፈክር በተግባር ሲተረጎም ብቻ ነው ሲሉ ይህን መልእክት የላኩልን አቶ መስቆ ጉልማ ከኤድመንተን አልበርታ ናቸው።
ሰላም ፍኖተዎች፣ የአባይ ግድብ ከተሞላ ጦርነት አይቀርም ባይዋ ግብጽ ምነዋ ሁለተኛ ጊዜ ሞላ ነው ሲሉ ዝምታን መረጠች። በአባይ ግድብ ጉዳይ ወያኔም አብይም ተጫውተውብናል። ይህ ደግሞ ወያኔው አረጋዊ በርሄ በዚያው መስክ በመሾሙ የመጣ አይደለም። ወያኔም አብይም ከግብጽ ጋር ስምምነት አላቸው። ግብጽም በሁለት ቢላዋ ቁርጡን እያስገባ ነው ማለት ይቻላል። በአንድ በኩል ከአሜሪካና ወያኔ ጋር ሆኖ ጸረ ኢትዮጵያ ተልእኮውን ሲያከናውን፣ በሌላ በኩል ደግሞ አባይም ቢሞላ ባይሞላ እኔ ምንም ላልጎዳ በሚል ተዝናንቷል። አብይም እንደ ወያኔ ብሔራዊ ስሜትን እየኮረኮረ በግድብ ሰበብ የሰውን ኪስ ያራቁታል። ብዙዎች ቢሆን ቢሆን እንኳ ግድቡ በሚገባ ሊሰራ ገና 10 ዓመት እንደሚያስፈልገው የዘነጉ ይመስላሉ። ሐቁን መቼም ከዘረኞቹም ሆነ ከነባንዳው አልማርያም የምንጠብቀው አይሆንም፣ የቅርጫው ተጠቃሚ ናቸውና። የአባይ ግድብ በውን ለኢትዮጵያ ጥቅም ሊውል የሚችለው ዘረኞቹ ከስልጣን ሲወገዱ ብቻ ነው። ከወዲሁ ግድቡ የሚሰራበት አካባቢን ጉባን ኦህዴድ የኦሮሞ ግዛት ነው ብሎ እንደ አዲስ አበባ እየተቀራመተው ነው። ሲገነጠሉ የአባይንም ግድብ ይዘው ላጥ ሊሉ እቅድ አላቸው። ችጋርና ረሃብ ፍጅትም ያደቀቀው ሕዝብ ጥቅሙን ሊያስጠብቅ አይችልም ብለው ደምድመዋል። ተቃዋሚ የተባሉትም መዋቅር፣ ማዕከል ወዘተ አጥተው ሙያተኛ አሰራርም ከብዷቸው ሲንገዳገዱ ለዘረኞቹ ሰለባ መሆናቸው አልቀረም። እንዴትስ ይህ ሁሉ ፋኖ ለእስር ይዳረጋል ጎበዝ ሲሉ አስፋው ለማ ከካርቱም ሱዳን ደብዳቤያቸውን አጠናቀዋል።
ሰላም ጤና ይስጥልን። የፍኖተ ዲሞክራሲ የደብዳቤዎች አምድ ዝግጅት ክፍልና የዚህ ፕሮግራም አድማጮቻችን እንደምን ሰንብታችኋል? በዛሬው ዕለት በየሳምንቱ አርብ አርብ ከአድማጮች በሚቀርበው የደብዳቤዎች አምድ ዝግጅት ክፍል ይሆናል ያልኩትን እነሆ እላለሁ። 50 ዓመታት ሲገዘገዝ የነበረውን ኢትዮጵያዊነት ከፈዘዘበት እንደገና ተቀስቅሶ መነሳት ይኖርበታል። የተጠራቀመውን የፖለቲካ ክፋት አቧራ አራግፈን እንደገና እንዲያንጸባርቅ ካላደረግን በስተቀር ጭቆናው ይቀጥላል። የ50 ዓመት ባለቤት የጽናት ተምሳሌት የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ዛሬም ከሕዝብ ጎን ሆኖ ኢትዮጵያን ለማሻገር መስዋዕትነት እየከፈለ በበርካታ ጭንቅ ውስጥ የሚኖረውን ሕዝብ ድምጽ እየሆነ ይገኛል። የጠወለገውን ቅጠል እንደገና ውሃ ፍሶ እንዲለመልም ማድረግ፣ ተስፋ የቆረጠውን ሕዝብ እንደገና ተስፋ ጭሮ ኢትዮጵያዊነትን እንዲያስቀጥል፣ ጸረ ሕዝባዊ አገዛዞች የኢትዮጵያን ሕልውና የማይመኙ በኢትዮጵያዊነት ላይ መከራ የሚያጸኑ የሀገር ጠላቶችን አጥብቆ በመታገል በማስወገድ ረገድ ድርሻው ከፍተኛ ነው። ህዝባዊ ኃይል በመላው ሀገሪቱ ውስጥ አለ። ህዝባዊነት ኢትዮጵያውያን ከመፍረስ የሚታደግ አስተሳሰብ ላይ የተመሰረተ የአንድነት መዋቅር ነው። ይህንን ህዝብ በኃይል አደራጅቶ በህቡ እንዲንቀሳቀስና ሀገራዊነቱን በትግል እንዲያስመሰክር ከጎኑ ኢህአፓ አለ። ህዝባዊ ኃይል በጂኦግራፊ ወይም በወንዝ የተገደበ አይደለም። ትውልዱ ባለፉት 50 ዓመታት ሲገዘገዝ የነበረውን ኢትዮጵያዊነት ከፈዘዘበት እንደገና ቀስቅሶ በማስነሳት የተጠራቀመውን የፖለቲካ ክፋት አቧራ አራግፎ እንዲያንጸባርቅ ማድረግ ነው። የምንወዳት ኢትዮጵያ ውስጥ ዛሬውኑ ሰላምን የሚፈልግ ዜጋ አንደኛ ቢያንስ ከጣሊያን ወረራ ጀምሮ የተሰበከውን ጸረ ህዝባዊ ትርክት ከአእምሮ ይፋቅ። ሁለተኛ ወያኔዎችና የመንፈስ ልጆቻቸው ህገ መንግስት እያሉ የሚጠሩትን የቂም ሰነድ ከጽንፈኛው አገዛዝ ጋር መወገድ አለበት። ያለበለዚያ ሰላም የማይታሰብ ነው። ለዚህ ደግሞ በእንቅልፍ መሃል እየነቁ አልፎ አልፎ ማስታወስ ሳይሆን ሙሉ አእምሮን ለዚህ ትግል ዝግጁ ማድረግ ይጠይቃል። በቅርቡ በወለጋ በደረሰው ኢሰብአዊ የሆነ የዘር ማጽዳት ፍጅት አንዲት ከጭፍጨፋው የተረፈች ሴት ሕፃን ልጅ ከዚህ በኋላ በማንነቴ የምገደል ከሆነ ማንነቴ በአፍንጫዬ ይውጣ ብላ ነበር። ይህንን አረፍተ ነገር መናገሯ በግድያው መትረፏ ያናደዳቸው ጨፍጫፊ፣ ተረኛ፣ ጽንፈኛ፣ ተገንጣይ ጠባብ ቡድኖች ደግሞ ልጅ ወልደው ለመሳም ያልታደሉና የልጅን ፍቅር የማያውቁ አረመኔዎች ምንም ሳይሰቀጥጣቸው እየሳቁ በጥይት ሩምታ የልጅነት ሕይወቷን ሲቀጩት የሰሙ እናት ድርጊቱን ሕዝብ እንዲያውቀውና ከታሪክ ማህደር እንዲዘገብ አስተዋጽኦ ላበረከቱትና ይህንን የስነ ልቦና ስብራት ትውልድ አውቆ እንዲታገል በማድረግ ደረጃ በዚህ እንዲደርስ አድርገዋል። ውለታቸውንም መሰል ጨፍጫፊዎች በማናቸውም የህብረተሰብ ክፍል ሆነ ግለሰብ ላይ እንዳይደርስ በትግሉ ድል አድራጊነት እንዲቋጭ ካለፈው በበለጠ ሀገር ወዳድና ለህዝብ ቀናኢ የሆኑ ሁሉ የየበኩላቸውን የሚቻላቸውን ያህል አስተዋጽኦ ለማበርከት የውስጥ ግፊት እንዲሰጣቸው በጣም በሰፊው ይመከራል። በእውነቱ በዚች ሴት ሕፃን ላይ የወረደ የጭካኔ በትር ማንንም የሰብአዊ ፍጡር በዘር ጥላቻ ሕሊናቸው ከታወሩት በስተቀር ያላሳዘነውና ያላበሳጨው ኢትዮጵያዊ ዜጋ ይኖራል ብሎ ማሰብ ይከብዳል። በእርግጥም የዚህ አይነት መሰል ድርጊቶች ለረጅም ዕድሜ ቀመስነት የታደልንና አራት አገዛዞችን ያሳለፍን ኢትዮጵያውያን በየቦታው ኢሰብአዊ የግፍ ድርጊቶች በሰላማዊ ዜጎቻችን ላይ ሲፈጸም በሐዘን የተኮማተርንባቸውና ያለቀስንባቸው ቀናቶች አሁንም ድረስ ከህሊናችን ያልጠፉ ናቸው። በኃይለ ሥላሴ አገዛዝ ዘመን በተደረጉ የግፍ ግድያና ጭፍጨፋ ሳቢያ አልቅሰናል፣ አዝነናል፣ የትግል ቃል ኪዳን አድሰናል። በደርግ ጊዜ እንዲሁ ወገኖቻችን ሕፃን፣ ሽማግሌ፣ አሮጊት፣ ወላጅ እናቶችና አያቶች በመኖሪያ ቤታቸው ታጉረው በእሳት ተቃጥለው ሕይወታቸው እንድታልፍ ተደርጓል። በቀይ ሽብር ሕይወታቸውን ያጡ፣ ለተለያዩ እንግልቶች የተዳረጉ፣ የቁም ስቅልን የቀመሱ ቁጥራቸው በቀላሉ የሚገመት አልነበረም። ጭራቁ ደርግ ጸረ ሕዝባዊነቱን አጠናክሮ ቀጥሎ በርካታ ለትግል የቆሙ የኢትዮጵያ የቁርጥ ቀን ልጆችን ረሽኗል። ነገር ግን የትግላቸው ትልም እስካሁን እንደቀጠለ ነው። በወያኔ አገዛዝ በርካታ ዜጎቻችን በግፍ የተገደሉበት ብቻ ሳይሆን እናት በልጇ ሬሳ እንድትቀመጥ ተደርጋ ገዳዮች ሲሳለቁ አይተናል፣ ተመልክተናልም። ከንፈር መጠናል። የሐዘን ልብስ ለብሰን ሬሳ ቀብረን አልቅሰናል። ሐዘናችን ወሰን አጥቷል። ነገር ግን ሐዘን፣ ልቅሶ፣ እንጉርጉሮ፣ ዋይታና ጩኸት ብቻውን ትግል ሊሆን አይችልም። ሊገድል የመጣውን መልሶ መግደል፣ ሕዝብ ሊያጠፋ፣ የሀገር ታሪክ ሊያበላሽ አብሮ ተዋዶ ተጋምዶ የኖረውን ሕዝብ ሊያበጣብጥ ሊያጋድልና ሊያፋጅ የመጣውን የትኛውንም እኔ ብቻ የሚል ጠባብ ቡድን በትግልና በጽናት ካልሆነ በስተቀር በልቅሶና በዋይታ ሊመለስ አይችልም። በለከት የለሹ ፍጹም ዘረኛና ውሸታም ግፈኛ አገዛዝ በሚመራው በኮሎኔሉ ስር ደግሞ ትኩሱ ሬሳ ደረቁን አስረሳ ይመስላል ነገሩ። ሕፃናትን እንደ ዶሮ የሚያርድና እርጉዝ ሴቶችን በሳንጃ ሆዳቸውን ቀዶ ለትውልድ ያልበቃ ልጇን አውጥቶ ከሙት ደረት ማስታቀፍ ብቻ ሳይሆን በገፍ የግድያ እርምጃም ተወስዷል። የሰጠነው ምላሽ ግን ድርጊቱን አቁሞ እንደ ሰው ፍጡር ለመኖር የሚያስችለንን ነጻነት አልተላበስንም። ይህ ጸረ ሕዝባዊ አገዛዝ ያለ ዕውቀትና ያለ ብቃት ያለ ምርጫ ወደ ስልጣን ማማ ላይ ወጥቶ ዛሬም ኢትዮጵያውያንን በበርካታ ሰቆቃና ለቅሶ በመከራ ድንኳን ውስጥ እንዲያድሩና እንዲውሉ ተፈርዶባቸዋል። ዛሬም ውሃ ቅዳ ውሃ መልስ ሆኖብናል ነገሩ። የሐዘን እንባችን አልደረቀም። ልቦናችን እውነተኛ ደስታን አያንጸባርቅም። ከላይ የተጠቀሰችው ሕፃን ሕይወቷ እንዲቀጭጭ በተደረገበት ቀን በሺዎች ታርደዋል። ሬሳቸውና የጅምላ መቃብራቸውንም አይተናል። ነገም ለትውልድ ሕያው ታሪክ ሆኖ ይቀመጣል። ከ20 ቀን ሕፃን እስከ 100 ዓመት አዛውንት በማንነታቸው ብቻ አእምሮ ሊደርስበት ብዕር ሊከትበው በሰው ልጅ ታሪክ ውስጥ ተሰምቶና ታይቶ በማይታወቅ አረመኔያዊነት በገንዛ ሀገራቸው ሰብአዊነት ውስጣቸው በሌለ ግፈኞችና ጨካኞች የኦህዴድ ኦነግ ጠባብ ቡድኖች ሕይወት ሲቀጥፉ ምንም የማይሰቀጥጣቸው አውሬዎች በተወለዱበት ባደጉበት ለወግ ማዕረግ በደረሱበት ሀገራቸው ተመርጠው ስጋቸው ተዘልዝሏል፣ ቆዳቸው ተገፏል። ነፍሰ ጡሮች ጽንሳቸው በጩቤ ተተልትሏል። ታዲያ መልሳችን ምን ሆነ? በምንም ይሁን በምንም በአምሳሉ ተፈጠረ ተብሎ በሚነገርለት ወገናችን ይህ ሁሉ ስቃይ እንዲደርስበት ምን ጥፋት ቢኖረው ነው ለሚለው ጥያቄ ማንም መልስ ሊኖረው አይችልም። ምክንያቱም መልሱ አንድና አንድ ነው። ከላይ የቀረቡት የተለያዩ የግፍ ተግባራት በወገናችን ቀርቶ በሌላ እንዳይደርስ ጽኑ ፍላጎት ቢኖረንም ማክተሚያውን አስመልክቶ የተለያዩ መላምቶች መቅረባቸውን የምናስታውስ ነው። ምን ያህል እርምጃ ወደፊት እንድንራመድ ግን ማወቅ ከባድ ነው። ከስህተት ባለመማር በክፉ የበደል አዙሪት ውስጥ የተርመጠመጡ ከሀገር ወዳድ ቅን ሐሳቢ የሚሰጥ ምክርን ለመስማት አሻፈረን የሚል በበዛበት ምከረው ምከረው እምቢ ካለ መከራ ይምከረው ተብሎ የሚታለፍ አለመሆኑን መገንዘብ የመጀመሪያው እርምጃ ይመስለኛል። ስለዚህ ኢትዮጵያውያን አስተማማኝ ወገናችንን ወገንና ተገን የሌለው እንዲሁም ራሱን ችሎ የማይቆም ጥገኛ በፖለቲካ አሰላለፍ ውስጥ የራሱ ፍላጎት የራሱ ግብና ሚና የሌለው አዳሩንና ተስፋውን በተመን ያስተላለፈ አካል ከተደራጁ ኃይሎች ጋር የሚያደርገው ግንኙነት አጋርነት ሳይሆን አሽከርነት ነው። ትላንትና ወያኔ የጀመረችውን ሕዝብ የማጥፋት ሀገር የማተራመስ የመከፋፈል እቅድ ዛሬ ተረኞች በደንብ እያሳለጡትና እያስቀጠሉት ይገኛሉ። ከእነዚህ ጋር ተስማምቼ ግንኙነት ፈጥሬ ሕዝብ ትውልድ አስቀጥላለሁ ብሎ የሚያስብ ሁሉ የነሱ አጋር አሽከር ወይም ደግሞ የግድያ ተግባራቸው ተሳታፊ ነው ማለት ነው። የአቻነት የነጻነትና የትብብር ግምጃ የማይወሰድበትና የአንድ አቅጣጫ የድጋፍ ፍሰት ያለበት አጋርነት ሳይሆን አሽከርነት ነው። ለአሽከር የሚታሰብ ክፍያ ወይም ዳረጎት የአጋርነት ማስረጃ ሊሆን ግን አይችልም። በነገራችን ላይ ወገኑን ከድቶ ለአሳዳሪ የሚገባ አሽከር ክፉ እንደሚሆን ይታወቃል። ከቅርብ ጊዜ ወዲህ በወገኖቻችን ላይ የሚፈጸመውን ግፍና ጭፍጨፋ ከመካድ አልፈው ተጎጂዎችን ለመወንጀል የተሰለፉ አካላት ለዚህ ማሳያ ይሆናሉ። እነዚህ ቅጥረኛ ካድሬዎች ትውልድ ጊዜ ጠብቆ በትግል መስመሩ እነሱን ማስወገድ የሚችልበት ጊዜ ሩቅ አይሆንም። ምናልባት ዛሬ ለአሳዳሪ ሐሳብ የልብ ትርታና እስትንፋስ ሲባል ዘወትር ወገናቸውን የሚዘልፉና የሚቧጭሩ ቅጥረኛ አካላት ነገ አንገታቸውን ቀና አድርገው ለመሄድ እንደማይችሉ መገንዘብ ይኖርባቸዋል። የእነሱ ግፍ፣ ኃጢአት፣ ሰቆቃና ጭፍጨፋ ለልጆቻቸውም ተርፎ ነገ ቤተሰብ እንኳን በዚች በበዘበዟትና በቆራረጧት ሀገር ለመኖር ይከብዳቸዋል። ስለዚህ ህዝብ በአንድነት ሆኖ አንድነት ኃይል መሆኑን ተረድቶ ከየትኛውም የፖለቲካ ጥገኛ ሳይሆን ከየትኛውም ለግል ፍላጎት ትግል ከጀመረ አካል ጎን ሳይሰለፍ አንድ ወጥ የሆነ ራሱን የቻለ አደረጃጀት ያለው በአደረጃጀቱ መሰረት በመናበብ ጥልቅ የሆነ ትግል ሊያደርግ የሚችል ቡድን ህዝባዊ ኃይል በመፍጠር ከኢህአፓ ጎን በመሆን ይህንን ትግል በማሳለጥ ረጅም ጊዜ ልምድ ካላቸው ታጋዮች ተሞክሮ በመውሰድ ኢትዮጵያን ነፃ ማውጣት ይገባል እላለሁ። መንበሩ ከባህር ዳር።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
የጥቁር መናኸሪያ ሕይወት ፍቅር መጀመሪያ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ፣ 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 አዲስ አበባ። እኮ ከገበታሽ ከእጅሽ አልበላን አንቺን በክፉ ቀን ያላረገሽ ጥላ ካንቺ ጎደለበት ኦኒሲ ማን።
ጀግና ሰው የት ገባ? በሃማ ቱማ። ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ነገ የሚወሳውን ትናንትና ኖረን በእንባችንም ወንዝ በደም ቃይ ባህር ላይ የታሪክን ጀልባ ወደ ግራ ቀስፈን ከሕዝብ ወደብ ከተን ሞት ለግራዚያኒ የአርበኞች መፈክር በወጣት ቁጥቦች በታሪክ ወራሾች ሲጎሰም ትናንትም ገድለን ፍርሃትን ያን ራስ መውደድን ለምትጮህ ሀገር አለና እያልን በጻረ ሞት ስቀን በመሐይም መንጋ በነፍሰ ገዳዩ አሹፈን አላግጠን ሞት አይፈሬ ትውልድ የፋሽስት መጋኛ ሀገር ወዳድ ትውልድ የጠባብ ማርከሻ ሽቶ ከርቤ ቀርቶ ባሩዱን ታጥኖ በወግ ቀብሩ ሲተን መንገድ መጣል ደርቶ የሞት ጽዋን ጨላጭ በመዝሙር አጅቦ በናቸንፋለን ጥይትን ከልሶ ማን ይፈራል ሞትን ክታቡ ያረገው ያ ትውልድ እንጅማ ሌላማ ሌላ ነው። ዳሮን ገዳይ ጨካኝ ሽብራቸው ክፉ ስርዓቱ አረመኔ ልክ አልባ የገፉ ያ የነበር ጊዜ ገና ሳይረሳ ያ ሁሉ ሰማዕት ገና ሳይዘከር ከጋራ ጉድጓዱ ከምስጢር መቃብር የጭቁኑ አጥንት ተቆፍሮ ሳይወጣ ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ሕሊናችን በሆድ ታንቆ ሳይገደል አሁን ምን አመጣው ያልነበረን ነበር ብሎ ለማሳመን ደፋ ቀና ማለት ሌት ተቀን መባከን ወረቀት መጨረስ በዘረኛው ማጀት ሐሰትን መታጠን። ያ የወልቃይት መሬት ጀግና የሞተለት ጀግና የሞተበት፣ ያ የቋራ መሬት ጀግና የበቀለበት ጀግና የታገለበት፣ ያ የጎንደር መሬት፣ ያ የወሎ መሬት፣ የኢትዮጵያ መሬት ጀግና ሰው ጠፍቶ ነው ሱዳን የገባበት፣ ጀግና ሰው ጠፍቶ ነው ወያኔ ያዘዘበት። ድንጋይ ዳቦ ዘመን መችኛ አየነው፣ ነጋ ጠባ ራብን ሁሌ እየታቀፍ ነው። ሶስቴ ማዕድ በቀን ቃል ኪዳን ገቡልን ታስቦ ራት ይቆይ በጦም ሊያሳድሩን ግና የኮሎኔል ሽብር በቁማችን ገሎን ለጠባቡ መንጋ ማጎብደዱ ቀሎን ጫንቃችን ለሸክም አለና እያሰኘ ሳናውቅ ኖሮ ገሎን። ታሪክ ዋሽቶ ጠፋ፣ ትውልድ ቆመጠጠ፣ ነበረ ነበርን እየደጋገመ ወይስ ትናንት ዛሬ ልዩ ሰማይና መሬት ለአገር መሞት መስዋዕት ተብሎ ፋራነት ብልጡ ዛሬ ፈልቶ የዲቪ አርበኛ ፖለቲካው ቡርቅቅ ለጠባብ ዘረኛ ኢንጂነር ዶክተሩ የእውቀት መናኸሪያ። ፖለቲካው ጮሌ መርህ አልባ ጉዞ ማጠፊያ ላይ ሳይደርስ ሁሌም እጥፍ ብሎ የሚካድ መርህም በዚህ በዚያ ጠፍቶ ባንዳነት የቤት ልጅ ወገን መሸጥ ቆንጆ ክልል አንድ መወለት የገነት በር ከፋጭ ሰው በላ ጥርስ ለጋሽ ህሊናን አሟጣጭ ሀገር ምን ሊፈይድ ክልል ሳለ ምቹ እኛ ተበዝባዦች እነሱ ወርቆቹ። እስከ መቼ ታሪክ ተጨራምቶ ሊቆይ? እስከ መቼ ሀገር መጫወቻ ልትሆን ብሎ የሚጠይቅ ምን ምላሽ ያገኛል? ዝምታ ነው መልሱ ወይስ ታሪክ ዋሽቷል? የጋምቤላ መሬት ስንቱ የሞተለት፣ የቢሾፍቱ መሬት ስንቱ የወደቀለት፣ የኢትዮጵያ መሬት ደም የፈሰሰለት፣ ጠባቂ አጣ ዛሬ ቻይና ፈነጨበት፣ ህንዱና አረቡ ዝርፍ ያጧጧፈበት። ድንጋይ ዳቦ ዘመን ያኔ ባሳየ ነው። በዚያ ትውልድ ጊዜ አብረን በታገል ነው። ቃልማ ቃል ነበር ሚዛኑ የከበደ፣ ቃሌን አላጥ ብሎ ስንቱ ረገፈ። ሀገር ሀገር ብሎ ስንቱ ተቀጠፈ። የመደብ ልዩነት የሕይወትን ሚዛን ከባድ ቀላል አርጎ፣ የሕይወት ውድነት ለድሃው ተነፍጎ፣ መስዋዕትነቱ ክብር ቦታን ሲያጣ ማየቱ ተለምዶ፣ የኔው ብጠው ድሃ ለነሱ ጦርነት ሲማገር ጧት ማታ፣ ሲሾም ሲሸላለም ፈርጣጩና ባንዳ ለአገር መስዋዕቱ ሲነፈግ እውቅና፣ ጴጥሮስነት ከንቱ ከመሞት በበርከት ላላፊ ላግዳሚው ሁልጊዜ መንበርከክ። አለና ጫኑኝ ባይ ሀገር ወገን ከጂ በፈላበት ሀገር ሙጃው እንክርዳዱ ሰው በይው አስበይው ገራፊው ቆራጩ ሽብርተኛው ፋሽስት ዘረኛው ጠባቡ። ዋ ዝምታ ለበግም መች በጅቷት ያውቃል። እጅን ማጠፍ ከንቱ እጅን ያስቆርጣል። መጨመቱ ስህተት ባርነት ያመጣል። ቃታ ያልሳበም ጣት በስብሶ ይወድቃል። ዋ ያ የሸዋ መሬት ስንት የወደቀለት፣ የባሌ ያረርጌ ያ የጅማ መሬት ደም የፈሰሰበት፣ ያ የአፋሩ መሬት ስንት ሰው የሞተለት፣ ዛሬ ሰው ጠፋና አረብ ጨፈረበት፣ ኮሪያው ጅቡቲው ባለቤት ሆነበት። ግራዚያኖ ነጩ ሚሊዮን ሲገድል፣ ግራዚያኖ ጥቁር ብዙ ሺህ ሲበትር፣ ጀግኖች ሲሰቀሉ ጀግኖች ሲገደሉ፣ ምድር ቀውጢ ሆና አመፅን አርግዛ ጉህን ስትጠብቅ ብሩህ ቀን ሊመጣ፣ እናም በከተማው በመላ ሀገሩ በዱር በገደሉ ከጠባብ ከፋሽስት ጓዶች ሲዋደቁ ፖለቲካ መድረክ ዛሬ አጣባቢዎች ከወዴት ነበሩ? ጠባቦች በጋራ አድጊ አማራ ገዳይ ብለው ሲፎክሩ፣ ባሲምባ በወልቃይት በቋራ መተከል ጀግኖችን ሲገድሉ፣ ጠባቦች ሱዳኖች ግፍን ሲፈጽሙ ኢትዮጵያን ሲደፍሩ፣ አቶ ጋሼ ዶክተር ወዴት ነበሩ? እስቲ ለመመለስ ተነሱ ሞክሩ። ትናንት ሀገር ገዳይ፣ ትናንት ዜጋ ገዳይ፣ ትናንት ሀገር ገዢ ጨቋኝ ሕዝብ አሰቃይ ጀግኖች ያለቁ እንዴ ዛሬ አርበኛ ሲባል ንስሐ ሳይገባ ጸጸትን ሳያሳይ። ታሪክም ድንበርም ጠባቂ ሰው ካጣ ጉድ በራሳችን ላይ ወዮላት ኢትዮጵያ። ያ የከፋ መሬት የቡናው መብቀያ፣ የሉባቦር መሬት የዚያም የወለጋ፣ የሲዳሞ መሬት የሻኪሶ ወርቆ፣ የኢትዮጵያ መሬት አስጎምጂ ያለሙ ባዕድ ጨፈረበት ዜጎቿ የት ገቡ? ፎገራ ይቅርና ሽሮ ሜዳም ሰፋ፣ ዳሸን ላይታሰብ ደፍሮ ላይወጣ፣ ሀገር ማዳን ከባድ ሕይወትን ጠያቂ መከራና ፍየል በደል አሸካሚ፣ ዘረባና ወሬ በገበያው ደርቶ በአፍጦር ሰባቂዎች ድርጊት አፈር በልቶ፣ ሁሉም አፍረተ ቢስ፣ ሁሉም ትችት አምራች፣ ሁሉም ትውልድ ወቃሽ፣ ሁሉም ታሪክ ደብሳሽ፣ 3000 ተክዶ 100 ዓመት ተባለ የኔ ቢጤው ደሃ ጨቋኝ ተመሰለ። ያልነበረው ነበር ተብሎ ሲተረክ፣ የነበረው ሲካድ ሰማዕት ሲወገዝ፣ ትናንት የደም እጆች ዛሬ ርኩስ አፎች፣ ትናንት የደም እጆች ዛሬ ዋሾ ምስክሮች፣ ጉልበትም ለትግል መሆኑ ቀረና መንበርከክ መስገዱ የውርደት መውደቂያ ይሆን ተባለና ሰው እሪያ ሆነ መጨቅየትን መርጦ እጆች ለጠመንጃ የሚል ጀግና ጠፍቶ። የድንጋይ ዳቦ ዘመን ከቶም ያላየነው በይመጣል ተስፋ በህልም እየኖር ነው። እንክርዳዱ በስቶ እሚወይን በርክቶ ሀገር ጉድ መጣባት ማጭር ታጋይ ጠፍቶ። ያ የጎጃም መሬት ስንት የወደቀለት፣ የአባይ ወንዛችን የተዘፈነለት የግብጽ መጫወቻ መሆን ነበረበት። አቡኑ ታጣቂ ቆንጆን አሽኮርማሚ፣ ሽማግሌው ጨቅላ የማይሆን መካሪ፣ ሐኪሙም ያው ጠንቋይ የምሁር አላዋቂ፣ አሳን በተራራ ሊያረባ ፈላጊ፣ ሰለባውም ደነዝ ሰላቢ አዳናቂ፣ ገዳይ ሀፍረተ ቢስ ሽልማት ፈላጊ። መጣና ድብልቅልቅ የጨረባ ተስካር ደልቅ ያን ከበሮ ለዘረኞቹ ዛር፣ ጨቋኝ ደም አፍሳሹ ጠባቡ ፋሽስቱ ታሪክ ጻፊ ሆኖ ተረት ተረት ከንቱ መስካሪ አስታዋሽ እየተባባሉ። የክህደት መደብር መንደርደሪያው ሞልቶ አዲስ ስም ወጥቶለት ፓርላማና ሸንጎ የወንበሩ ሽሚያ ክብር እየገፈፈ ሰው እያቀለለ የቅሌቱም ክርፋት የፈረንሳይ ሽቶ ሆኖ እያባበለ ስንቱ ተዋረደ ስንቱ ነሆለለ። በሕዝብ ሰቆቃ ላይ ተራኳች በዛና ተደሳች በዛና ሀገር ቅርጫ ሻመው በዴዎቹ መንጋ። አስመሳዩ ታጋይ ሽፍንፍን ዘረኛ ዘመናዊ ባንዳ ተምቾች እየፈሉ ሀገር እየበሉ ዜጋ እየገደሉ የሳጥናኤል በረት በያውሬና የጉዱ ደደቢት አድዋ መንጋው የጠባቡ ሲርመሰመስ ባገር ሲቦጠቡጥ አገር ሲጨፍር ጧት ማታ ሰው የሚለው ጠፍቶ ቅጣት የሚቀጣ የሚጠራ ጠፍቶ እጆች ለጠመንጃ ጣቶችም አንድበው አንስብ ብለው ቃታ። የጀግኖቹ ሀገር የሁሉ ኢትዮጵያ ማን ሊሰማት ይሆን ስትሸጥ ለባዳ? ማን ሊያድናት ይሆን ስትጮህ ጠዋት ማታ? የኢትዮጵያ መሬት ደም የፈሰሰለት፣ የኢትዮጵያ መሬት ጀግና የሞተለት፣ የት ሄደ የአገር ሕዝብ ጀግና ምን መጣበት? ለባንዳ ለባዕድ መጫወቻ መሆን ማን ነው ያዘዘበት?